ትናንት ምሽት ወይዘሮ ኬሪያ ኢብራሂም ለፌዴራሉ የመንግስት ኃይሎች እጃቸውን መስጠታቸውን የመገናኛ ብዙሃን ዘግበዋል። አራት ኪሎ በልዩ ጥንቅሯ ደግሞ ወይዘሮ ኬሪያ ኢብራሂም ማን ናቸው ትለናለች። አብራችሁ ስለምትቆዩ እናመሰግናለን። የጥንቅራችን የመረጃ ምንጭ የቢቢሲ አማርኛና ሌሎች አካላት ናቸው። መልካም ጊዜ። በኤርትራ መዲና በአስመራ ከተማ የተወለዱት ወይዘሮ ኬሪያ የመጀመሪያ ዲግሪያቸውን በኢኮኖሚክስ፣ ሁለተኛ ዲግሪያቸውን ደግሞ በ environmental anthropology ማግኘታቸው ይነገራል። ወይዘሮ ኬሪያ ኢብራሂም በትግራይና በፌዴራል መንግስቱ የዕለት ከዕለት እንቅስቃሴ ውስጥ ከፍተኛ ተጽዕኖ በነበረው የህወሓት ስራ አስፈጻሚ ኮሚቴ ውስጥ መግባት ከቻሉ ጥቂት ሴቶች አንዷ ናቸው። ወይዘሮ ኬሪያ የአገሪቱ የከፍተኛ የስልጣን አካል ከሆኑት ሁለት ምክር ቤቶች የላይኛው ምክር ቤት የሆነው የፌዴሬሽን ምክር ቤት አፈ ጉባኤ በመሆን ከ2 ዓመታት በላይ እየሰሩ ሲሆን በዚህ የኃላፊነት ደረጃዋም ሁለተኛዋ ሴት ነበሩ። ወይዘሮ ኬሪያ ወደ ከፍተኛ የፌዴራል መንግስት የስልጣን ቦታ ከመምጣታቸው በፊት ከ1995 ዓ.ም ጀምሮ በትግራይ ክልል ከወረዳ አንስቶ ባሉ የአስተዳደር መዋቅሮች ውስጥ በተለያዩ የኃላፊነት ደረጃዎች ላይ ሰርተዋል። የፌዴሬሽን ምክር ቤትን አፈ ጉባኤ ከመሆናቸው በፊት በዋናነት በትግራይ ክልል የሲቪል ሰርቪስ ቢሮ ኃላፊ እንዲሁም በትግራይ የደቡብ ምስራቅ ዞን የሴቶች ጉዳይ ቢሮ ኃላፊ ሆነው አገልግለዋል። የህዝባዊ ወያኔ ሓርነት ትግራይ ከፍተኛ የስልጣን አካል የሆነው የስራ አስፈጻሚ አባል የሆኑት ወይዘሮ ኬሪያ ኢብራሂም ለዓመታት በክልልና በፌዴራል መንግስት በከፍተኛ ኃላፊነት ላይ የሰሩ ሲሆን በመጨረሻም የፌዴራሉ መንግስት አፈ ጉባኤ ሆነው ማገልገላቸው አይዘነጋም። ወይዘሮ ኬሪያ ኢብራሂም በኮሮና ቫይረስ ምክንያት ባለፈው ዓመት ሊደረግ የነበረው ምርጫ ወደ ሌላ ጊዜ በመሸጋገሩ ሳቢያ በፌዴራል መንግስቱና የትግራይ ገዢ ፓርቲ በነበረው በህዝባዊ ወያኔ ሓርነት ትግራይ ህወሓት መካከል ተፈጠረውን ውዝግብ ተከትሎ ወደ ትግራይ በመመለስ ባለፈው ዓመት ሰኔ ወር መጀመሪያ ላይ ስልጣናቸውን መልቀቃቸው ይታወሳል። በወቅቱ ምርጫ ማካሄድ አለመቻሉን የተፈጠረውን ክፍተት ለመሙላት ያስችላሉ የተባሉ አማራጮችን ለመፈለግ የተደረገው እንቅስቃሴን የተቃወሙት ወይዘሮ ኬሪያ በትግራይ ክልል ቴሌቪዥን ወጥተው ተቃውሟቸውን አሰምተው ነበር ስልጣን የለቀቁት። የፌዴሬሽን ምክር ቤት አፈ ጉባኤ የነበሩት ወይዘሮ ኬሪያ ኢብራሂም በወቅቱ ህገ መንግስት ከሚፈቅደው ውጭ አምባገነናዊ መንግስት ሲመሰረት ተባባሪ ላለመሆንና ህገ መንግስቱ በየቀኑ ከሚጥስ አምባገነን ከሚያራምድ ቡድን ጋር ላለመስራት ፍቃደኛ ስላልሆንኩ ነው በሚል በገዛ ፍቃዳቸው ከኃላፊነታቸው መልቀቃቸውን አስታውቆ ነበር። ወይዘሮ ኬሪያ የፌዴራል መንግስት ኃላፊነታቸውን ለቀው ወደ ትግራይ ከተመለሱ በኋላ የፌዴሬሽን ምክር ቤት ህገወጥና ተፈጻሚነት የሌለው ባለው በትግራይ ክልል በተናጠል በተካሄደው ክልላዊ ምርጫ ተሳትፈው ለክልሉ ምክር ቤት አባልነት መመረጣቸው ተነግሯል። ወይዘሮ ኬሪያ ከሳምንታት በፊት መንግስት ህወሓትን በበላይነት በመምራት በትግራይ ክልል በሚገኘው በአገር መከላከያ ሰራዊት የሰሜን እዝ ላይ ጥቃት በመፈጸምና በአገር ክህደት ወንጀል የመያዝ ትዕዛዝ ከወጣባቸው 96 ግለሰቦች መካከል አንዷ ነበሩ። በፌዴራል መንግስት እና የትግራይ ክልል ሲያስተዳደር በነበረው ህወሓት መካከል ለረጅም ጊዜ የቆየ አለመግባባት ባለፈው ዓመት ሊካሄድ የነበረው ሀገራዊ ምርጫ በኮሮና ቫይረስ ምክንያት ወደ ሌላ ጊዜ መሸጋገሩን ተከትሎ በከፍተኛ ሁኔታ መካረሩ ይታወሳል። ይህን ተከትሎም የፌዴራሉን መንግስት ውሳኔ ባለመቀበል ባለፈው ዓመት ማብቂያ በትግራይ ክልል የተካሄደው የተናጠል ምርጫ የፌዴራል መንግስቱን ተቀባይነት ካለማግኘቱ በተጨማሪ በአገሪቱ ምክር ቤቶች ህገወጥ ተብሎ ውድቅ ተደርጓል። የክልሉ ባለስልጣናትም በበኩላቸው ፌዴራል መንግስቱ በኮቪድ ሰበብ ምርጫን ማራዘሙ ህገ መንግስቱ ከሚፈቅደው ውጭ ነው፣ ስልጣኑን አራዝሟል በማለት የፌዴራሉን መንግስት ህገወጥ ብለው እውቅና መንፈጋቸው አይዘነጋም። የፌዴሬሽን ምክር ቤትም የክልሉን አስተዳዳሪዎች ህገ መንግስቱን በመጣስና ከህግ ውጭ ተንቀሳቅሰዋል በማለት የፌዴራል መንግስቱ ከትግራይ ክልል አስተዳደር ጋር የነበረውን የቀጥታ ግንኙነት አቋርጦ የበጀት እቀባ ጥሎ ነበር። አለመግባባቱና መካሰሱ ያለማቋረጥ በቀጠለበት ሁኔታ ጥቅምት 24 2013 ዓ.ም ምሽት ጠቅላይ ሚኒስትር አብይ አህመድ በትግራይ ክልል በነበረው የፌዴራል ሰራዊት የሰሜን እዝ ላይ በህወሓት ኃይሎች ጥቃት መፈጸሙን ይፋ ካደረጉ በኋላ የፌዴራሉ ሰራዊት በትግራይ ክልል ኃይሎች ላይ እርምጃ መውሰድ መጀመሩ ይታወሳል። መንግስት ሕግ የማስከበር ባለውና ከ3 ሳምንታት በላይ በተካሄደው ወታደራዊ ዘመቻ ቁጥሩ በትክክል ባይታወቅም በመቶዎች የሚቆጠሩ ሰዎች እንደሞቱና በአስር ሺዎች የሚቆጠሩ ሰዎች ወደ ጎረቤት ሀገር ሱዳን ተሰደዋል። ባለፈው ቅዳሜ የክልሉን ዋና ከተማ መቀለን በፌዴራል መንግስት ሰራዊት ቁጥጥር ስር ከዋለች በኋላ ወታደራዊ ዘመቻው መጠናቀቁን ጠቅላይ ሚኒስትር አብይ አህመድ መግለጻቸው አይዘነጋም።